አዋጅ ቢበዛ በአህያ አይጫንም። አፈጻጸማቸው ለተጨማሪ የሌብነት በር ከፋችነት የተመቻቹ ረቂቆች ይታሰብባቸው። ምክር ቤቱ የእረፍት ጊዜውን በአግባቡ ይጠቀም። የሚወጡ ሕጎችን ምንነትና የአፈጻጸም ወሰን በሚገባ ይፈተሹ። በደቦ በአብላጫ ድምፅ ከማጽደቅ መቆጠብ ይቻል። ሕዝብ ያልተወያየባቸውንና ለሕዝብ ግልጽ ያልሆኑ ጉዳዮችን የዚህ ሕዝብ እንደራሴ ነን የሚሉቱ አስተውለው ይመልከቱ። አለባብሶ ማረስ ለአረም ያመላልሳችኋልና። የአሃዱ ሬዲዮ አቋም፣ አሃዱ አንቀጽ። በመገባደድ ላይ የሚገኘው ዓመት ይህ ወቅት ሕዝብን ወክለው እንደመረጠኝ ሕዝብ እንደራሱ ሆንለታለሁ ብለው ምክር ቤቱ ተቀማጭ ለነበሩት ሁሉ የዓመቱ ሁሉ ትልቅ ኃላፊነት መጨረሻም ግን ደግሞም የሌላ ኃላፊነት መጀመሪያም ነው። ሕግን መመሪያና አዋጅን ተገን ያደረገ የዜጎችን መብት የሚጥሱና የሚያጎሳቁሉ መሆናቸው በሚገባ እንዲረጋገጥ ማስቻል፣ በውይይትና ክርክር ወቅትም በሚንሸራሸሩ ሀሳቦች አዲስ መፍትሄዎችን የማፈላለግ ዕድል እንዲኖርም ረቂቆቹን በውዳሴና ሙገሳ ዝማሬ ከማቅረብ አስቀድሞ ለምን ተብለው ረቂቅ አዋጆቹ ራሳቸውን በአግባቡ ይገልጹ ዘንድም ይጠየቅ። እርግጥ ነው በኢትዮጵያ የዘመናዊ ፖለቲካ ታሪክ ውስጥ የእንደራሴዎች ምክር ቤትም እንደ ተፈጥሮ ባይሆንም እንደ ጥሩ ልምምድ ብቻ ከሚወሰድበት ከያኔ አንስቶ እስካሁን ድረስ የምክር ቤት አባላት ጥቂት የማይባሉቱ ከህዝባዊ ድምፅና ውክልና ይልቅ ለመንግስታዊ ጥሪና ጥያቄ ፈጣን ምላሽ ይሰጣሉ እየተባሉ ቢታሙም ከነ ሁሉም ችግርና ክፍተት በዚህ ሳምንት የዓመቱ የመጨረሻውን ልዩ ስብሰባ ያደርጋሉና አሃዱ እናስተውላቸው የሚላቸውን ጉዳዮች በአቋሙ ሊገልጽላችሁ ፈልጓል። በቀዳሚነትም የበረከቱትንና ለአፈጻጸም ለመተዋወቅም እንግዳ የሆኑና አንዱ ባንዱ ላይ ባናት ባናቱ እየወጡ ያሉትን ረቂቅ አዋጆች በተመለከተ እንደ በጣም ብዙ ጊዜ ልምምዱ ምክር ቤቱ ከማጽደቁ በፊት አጽንኦት ሰጥቶ ሊወያይበት የሚገባውን በሚገባ ለይቶ በመነጋገር ሊዘገይና ሊፈተሽ ተጨማሪ ጊዜ የሚጠይቀውን በማዘግየት በመጽደቃቸው ዜጋዊ ፋይዳቸው የላላና ይልቁንም ያልታሰቡ ውጤቶችን ሊያስከትሉ የሚችሉ አዋጆችን ባለማጽደቅ ጭምር ተጠባቂና ተፈጥሯዊ ግን ደግሞ ብዙ ጊዜ የማይታየውን ተናፋቂ ተግባር ለመወጣት ምክር ቤቱ ቢዘጋጅበት ያዋጣዋል። ዜጎች በማያቋርጠውና በየዕለቱ አዲስ ነገሮችን በሚያዩበትና በሚሰሙበት በዚህ ጊዜ ብዙ ውሳኔዎችን በጥርጣሬና ስጋት በሚከታተሉበትም አሁን ላይ እንዲህ የበዙና የተነባበሩ አንዳንዶቹም ለአፈጻጸም ከመክበድ አልፈው ጠቋሚና ተጠቋሚን በማስተዋወቅ አዳዲስ አጥቂና ተጠቂ መሰል ሁኔታዎችን ጭምር ሊፈጥሩ የሚችሉበት አግባብ ውስጥ እንዳያልፉ የሚያደርጉ ውሳኔዎችን በቅጡ ማጤንም አዋጭ ይሆናል። አሊያ ማንን ለመጥቀም ምን ተደረገ እያለ የሚጠይቅ ማህበረሰብ ከማበርከትና ለሕግ መመሪያና ደንቦቹ በኃላፊነት ስሜትና ለእኔ ጠቃሚ ናቸው ከሚል አመለካከት ይልቅ መጠቂያና መንገላቻ ናቸው ብለው የሚያስቡትን የማህበረሰብ ክፍል መጠን ለመቀነስ የሚቀርቡለትን አዋጆች በሙሉ ድምፅ ወይም በአብላጫ ድምፅ አጸደቀ የሚል ዜና ከመነገሩ በፊት ነገሩ ከስሩ ይፈተሽ የሚለው አሃዱ የህዝብ እንደራሴዎቹ እንደራሳቸው ከመሆን ተቆጥበው እንደ ዜጋቸው ሆነው ይታዩ። ምንጩ ያልታወቀ ሀብትን የመጠቀም ተጠያቂነትና የሀብት ምንነትን የማሳወቅ ግዴታ በየትኛው እርከን ላይ ያለው ባለስልጣን ይመልከት ሲል አቋሙን ይገልጻል። ብዙ ማብራሪያና የህግ አፈጻጸምን በቅጡ ማስተዋወቅን የሚጠይቁትንና በአነጋጋሪነታቸው ከዜጎች አንደበትና ጆሮ ያልራቁትን ረቂቅ አዋጆች ተጨማሪ ማብራሪያ ብቻ ሳይሆን ከእንግዳና ያልተለመዱ መሆናቸው የተነሳ ህዝባዊ ውይይት ተደርጎባቸው የባለ ሀገሮች አስተሳሰቦችና ስሜቶችም እንዲንጸባረቅባቸው ማድረግ የሚችሉበት እድል ካለም አይታለፍ። ከሚታወቁት ተፈጥሯዊ የህግ አካሄዶችም ንጥል ያሉ ሁኔታዎች በመንግስት ባለስልጣናት ሲነገሩ ሰምቶ ከመገረም አድምጦ ከመታዘብ ውጪ የማይችለውን የሰፊውን ህዝብ ጥያቄ በአግባቡ አንስቶ ፈርጠም ያሉ ማብራሪያዎች ይሰጡ ዘንድ መጠየቅም ከነዚሁ የህዝብ ተወካዮች ይጠበቃል። አሊያ በደፈናውና በጥቅሉ እንዲህ ነውና እንዲያ ነው በማለት ብቻ በይሁንታ እጅን ወደ ኮርኒስ እያጎኑ ለድጋፍ መሰለፍ መወቀስን የማስከተል ውጤት ከኖረው መወቀሳቸው ካለመቅረቱም በላይ በእነዚሁ አዋጆች ሳቢያ በአፈጻጸም ክፍተት መበዳደል ከኖረም ሰለባ መሆንን ከሰፊው ህዝብ እኩል መጋፈጥ እንደማይቀር ማስተዋልም ያሻል።
ሕጎቹ በተለይም የንብረት ማስመለስን የተመለከተው ረቂቅ ዋና ዓላማው ሀገር ውስጥ የሕዝብና የመንግስትን ንብረት መዝባሪዎችን የሚመለከት ነው ይላል። ይህ ግን ሌላ ጥያቄንም ያጭራል። በኃላፊነት ላይ ሆነው ሕዝባዊ አገልግሎታቸውን ችላ ብለው የግል ጥቅማቸውን ለማዳጎስ የሚሰለፉትንና አንድ ዜጋ ሊያገኝ የሚገባውን የዜጋ መብት እልፍ ሲልም የሰው ሆኖ መፈጠር መብቱን ጭምር ለማግኘት ለሹማምንቱ እጅ መንሻ እንዲያመጣ የሚያስገድዱትን ኢላማ ያደረገ ከሆነ ስለምን በባለስልጣናት የሀብት ምዝገባ በኩል ሊፈታ አልቻለም ያስብላል። ምንጩ ያልታወቀ ገንዘብን ለመቆጣጠር ከሚከፈላቸው በላይ ከፍ ብለው የሚኖሩትን ተጠያቂ ለማድረግ ከተፈለገ የተጀመረውንና ጠንካራና ልባም አስፈጻሚ ብቻ የሚጠይቀውን ሕግ ከማስፈጸም ይልቅ አዲስና አወዛጋቢ የሆነን አዋጅ ማፈላለግ ለምን አስፈለገ ብሎ ማለት ተገቢ ይሆናል። በተለይም መብትና ግዴታው ሕይወቱ ሳልፍ የሚያበቃውን የሰው ልጅ ከዕለታት በአንዱ ቀን የዛሬ 10 ዓመት እንዲህ ሰርተህ ይህንን አድርገህ ነበር ብሎ ራሱን መከላከልም ሆነ ሁኔታዎችን ማስረዳት የማይችልን አካል ንብረት መውረስስ እንዴት ያለ ሕጋዊ ተቀባይነት፣ እንደምንስ ያለ ተፈጥሯዊ መግባባት ይኖረዋል የሚለው ለአሃዱ ሬዲዮ የሕግ ክፍል ባልደረቦችም ግልጸኝነቱ አሻሚ፣ አፈጻጸሙም እንግዳ ተብሎ ተተርጉሟል። በመንግስት ባለስልጣናቱ እንደሚብራራው ዓላማው የመንግስትና ሕዝብ ሀብትን መዝባሪን ለመግታት፣ ኢላማውም ሌባ ብቻ ወይስ ሌሎችም ብሎ መጠየቅና ጠንካራ ሙግት አድርጎ ሀሳብን አንሸራሽሮ ውሳኔው በሚገባ የክርክር ውጤት እንጂ ረቂቁ ስለመጣ ብቻ በእልልታና በጭብጨባ ከመቀበል መቆጠብ ከመልካም ሽቶ የሚልቀውን መልካም ስም ያሰጣል። አሃዱ ይህንን የሚለው ምክር ቤቱ በተቃውሞ እንዲናጥ ወይም አዋጆቹ ሳይጸድቁ እንዲቀሩ ሳይሆን መመሪያና አዋጁ የሚፈጸምባቸውና የሚፈጽሙት ዜጎች የሚያደርጉትንም ሆነ የሚደረግባቸውን የሚያደርጉት ገብቷቸው እንዲያደርጉት ከመፈለግ ብቻ እንደሆነ እያስታወሰ ለሕዝብ የሚደረጉ ክርክሮችና የሕዝብን ጥቅም ለማስጠበቅ የሚነሱ የለምን ጥያቄዎች ትኩረት ይሰጣቸው ሲል አቋሙን ይገልጻል። ለነገሩ ሰሞኑ የአዋጅ ድርብርቦሽ የተሰማበት ጊዜ ሆነና የበዛው ትኩረት በዚህ ላይ ቢያጠነጥንም እንዳጠቃላይ ግን የምክር ቤቱ አባላት መንግስት የመሰረተውን ፓርቲም ወክለው ይሁን በተቃዋሚነት አሊያም በግል ተወዳድረው መቀመጫ ቢይዙም ብዙሃኑ በብዙ ራሳቸውን በሚገባ እየተጠናቀቀ ካለው የስራ ዘመን አንጻር የመገምገም ኃላፊነትንም ሊወስዱ እንደሚገባ ማስታወስ ያስፈልጋል። በአሁኑ ወቅት ውጥረት ላይ እንዳለች ምንም ለማይካድባት የዛሬ ኢትዮጵያ ምን መፍትሄ አመጣሁ፣ ለምን መፍትሄ አላመጣሁምና በየትኛው እርምጃና አካሄዴ ለፈተናው መንስኤ ሆንኩኝ ወይም ለመባባሱ በዝምታም ሆነ አይቶ እንዳላየ በማለፌ ምን አዋጣሁ ብሎ ራስን የመፈተሽን ጉዳይ በቤት ስራነት መውሰድ መቻል ይጠቅማል። በተለምዶ ፓርላማው ለእረፍት ይበተናል ቢባልም ቀላል የማይባሉ ስራዎችን እንዲያከናውኑ የሚጠበቅበትና መስከረም ጠብቶ ዳግም በመጪው የስራ ዘመን ወደ ምክር ቤት ሲመለሱ ከሰኔ 30 ማግስት ጀምሮ የመረጣቸውን ህዝብ እንዴት ከረማችሁ፣ እንደምን ሰነበታችሁ፣ ምን ጎደለባችሁ፣ ምን ሳጣችሁ፣ የቱ ችግር በምን መልኩ ይስተካከልላችሁና የመሳሰሉትን ተዘዋውሮ በማጠያየቅ ለጎለበተ ሙግትና ለተሻለ የህዝብ አገልግሎት ተዘጋጅተው የሚመለሱበት እንደሚሆን ይጠበቃል እንጂ እንደ ሰነፍ ተማሪ በፈንጠዝያና ጨዋታ በረፍት ሽርሽርና ተዝናኖት የሚያልፍ እንዳይደለ ማስተዋል ማስፈለጉን አሁንም ከኢትዮጵያውያን የላቀ ተጠቃሚነት አንጻር ብቻ ተወስዶ ሊተረጎም የሚገባው እንደሆነ ማመን ያስፈልጋል። ከዓመት ዓመት ለጆሮ የሚከብዱ ሰቆቃዎች ቢሰሙም የእርስ በርስ ጦርነቶችን አምነን እንኳን ለመቀበል መቸገር እውቅና ለመስጠቶች ቢታዩም ለመረዳት የሚከብዱ የቁጥር መጠኖች በበጀት ጉድለትነት ተደጋግመው ከዓመት ዓመት ቢነገሩም የመሰረታዊ ሸቀጦች ዋጋ ንረት ቢብስበትም ትምህርት ከመማር ማስተማሩ አልፎ የፈተና አወጣጡ ራሱ ተምታቶበት ቢቀጥልም ሌሎችም እልፍ ችግሮች ቢታዩበትም ምክር ቤቱ ይህንን ለማቃናት ምን አደረግኩ ብሎ ራሱን መጠየቅ፣ ለምንስ ለውጥ ማምጣት አልቻልኩም ብሎ ከህሊናው ጋር መወያየቱ የዚህ የእረፍት ጊዜ በጥሞና የሚታሰብበት ቢሆን ይመከራል። ከዚህ በመለስ ግን በጠንካራ ውይይት የታጀበ እውነተኛና ለሕዝብ የወገነ ክርክር የሚደረግበት የሚቀርቡለትን ረቂቆች ሁሉ በአብላጫ ድምፅ እያጸደቀ ዛሬ የደረሰው ፓርላማ ዛሬ እንደ ሀገር ኢትዮጵያ ለተጋፈጠቻቸው መከራዎች ሁሉ እነዚያ ለስምምነት የተነሱ እጆች ለማጨብጨብ የተጋጩ መዳፎች ውጤት እንደሆነ ማንም አያስተውለውም። በዚህ ሳምንት በሚደረገው የምክር ቤቱ ልዩ ቆይታ ላይም ጠቅላይ ሚኒስትሩ ግልጽ፣ አሻሚ ያይደሉና ለመረዳት እንደ ሕዝብ የማይከብዱ፣ ለትርጉምና ፍቺ አሻሚ ያልሆኑ፣ የኢትዮጵያውያንን ጥቅም ፍንትው አድርገው ሊያሳዩ የሚችሉ ምላሾችን መስጠታቸው በራሱ በብዙ አስፈላጊ እንደሆነ የሚያምነው አሃዱ ከምክር ቤቱ ለሚነሱላቸው ጥያቄዎች ግልጽና አስረጂ የማይሹ ምላሾችን ለመላው ኢትዮጵያዊ ጥቅም በሚሰጥ መልኩ የመሰጠታቸውን አስፈላጊነት ችላ እንዳይሉት ሲል አቋሙን ይገልጻል።